ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ የመስቀል ሚዲያ መስቀል ፖድካስት ተከታታዮቻችን፣ ዛሬም እንደተለመደው ከህይወታቸው የሚቆረስ ታሪክ ያላቸውን እንግዳችንን ቄስ ዶክተር ብርሃኑ ባልቻን እንግዳ አድርገን ጋብዘንላቸዋል። አብሮኝ ፕሮግራሙን የሚያዘጋጀው ወንድሜ ጀርሚ በመካከላችን አለ። ሰላምታ ያቅርቡልንና ወደ ፕሮግራማችን እንገባለን።
ቄስ እንኳን ደህና መጡ። ስለመጡ በጣም ደስ ብሎናል።
አሜን።
ይጸልዩልንና ፕሮግራማችንን እንጀምራለን።
እግዚአብሔር የዘላለም አምላክ፣ በዘመናት ሁሉ ጊዜ የምትሰጥ፣ እድል የምትሰጥ፣ እድሉ ለሚጠቀሙ እንደ ሐሳብ ለሚኖሩ ለትውልድ ለዘመን በረከት ማድረግ የምትችል አምላካችን እግዚአብሔር ሆይ፣ ስለተሰጠን እድሜ፣ ስለተሰጠን ሕይወት፣ ስለተሰጠን እድል ሁሉ ካንተ ስለሆነ ክብር ላንተ ይሁን። እግዚአብሔር ሆይ፣ ሐሳብህና ዓላማ ለትውልድ በረከት እንድንሆን ነው። ጌታ ሆይ፣ ለትውልድ በረከት እንድንሆን እድል ከሰጠህን አንተ የምትከብርበት፣ ሕይወት የሚለወጥበት፣ ጌታ ሆይ ትውልድን የሚያስቀጥል ጸጋህንና ኃይልን እንድትገልጥ እንለምንሃለን።
አሜን።
እግዚአብሔር ከምስክርነታቸውና ከደሙ የተነሳ ድል ነሱት ነው የሚለው። ብዙዎች የሚሰሙ ድል እንዲነሱ እግዚአብሔርንን ሚዲያ ደግሞ ለዓላማ ባደረግካቸው ልክና እግዚአብሔር ሆይ ጉልበት እንዲራመዱ እንድትረዳቸው እንለምንሃለን።
አሜን።
ይህም ፕሮግራም አንተ ተረከብ፣ በመንፈስህ በመካከላችን ተገኝ፣ አንደበታችንን ክፈት።
አሜን። አሜን።
የምንናገረው ቃል ሁሉ ለትውልድ ፈውስ ይሁን፣ ለሰይጣን መውደቅና ስራው መፍረስ ምክንያት ይሁን።
አሜን።
ሁሉ ለክብር ይሁን፣ በኢየሱስ ክርስቶስ ስም አሜን።
አሜን።
በድጋሚ ቄስ ጥሪያችንን አክብረው ስለመጡ በጣም እናመሰግናለን። ራስዎትን፣ ቤተሰቦትን ለተመልካቾቻችን ያስተዋውቁልንና ጨዋታችንን እንቀጥላለን።
እግዚአብሔር ይመስገን። እኔም እግዚአብሔር እድል ሰጥቶኝ ወደዚህ ስለመጣው ጌታን አመሰግናለሁ። እናንተንም እግዚአብሔር ይባርካችሁ።
አሜን።
ዓላማው ለራስ ክብር አይደለም፣ ለትውልድ እግዚአብሔር ያደረገውን ለማድረስ ስለሆነ እግዚአብሔር ይባርካችሁ። ያው ስሜ ቄስ ዶክተር ብርሃኑ ባልቻ እባላለሁ። ያው የአንዲት ሚስት ባል ነኝ። የስድስት ልጆች አባት ነኝ። እንግዲህ በመካነ ኢየሱስ ቤተክርስቲያን ነው የማገለግለው። አሁን ያለሁት የደብረ ዘይት ወንጌላዊት ቤተክርስቲያን መካነ ኢየሱስ መሪ ቄስ ነኝ።
እሺ፣ በጣም ደስ ይላል። እንግዲህ ቄስ ብርሃኑ ጌታን ያገኙበትን ጊዜ፣ ከዛ ጋር ተያይዞ የገጠሙትን ነገር፣ ህይወቶት ላይ ያለፈውን ነገር እንዲነግሩን እድሉን ለእርሶ እንሰጣለን።
ያው ብዙ ጊዜ ተናግሬ ያለሁኝ፣ ተነግሮ የማይጠገብ ሁሌ አዲስ የሆነ ነገር እንግዲህ ጌታን ያገኘሁበት ወይ ጌታ እኔን ያገኘበት እንደዛ ነውና በልጅነቴ ነው እኔ ከጌታ ጋር መሆን የጀመርኩት። ያደግኩበት ማህበረሰብ በጣም በመናፍስት አሰራር ውስጥ የሚኖሩ ናቸው። Of course አምላክ ስለማያውቁ እንደ አምላክ ያንን ስለሚያዩ ቤተሰቦቼ በዛ ሁኔታ ውስጥ ነው ያሳደጉን። ምን ማለት ነው? ከእናትም ከአባትም የሚከተሉት አለ። ለምሳሌ ከታቦትም የሚከተሉት አለ። ከመናፍስቱም አሰራር ደግሞ ከቤተሰብ ሲወርድ ሲዋረድ የመጣ አለ። ስለዚህ ብዙ ጊዜ እናቴም አባቴም የሚጠሩት አለ። ከራማታዬ ይባላል፣ ድንቂቱ ይባላል፣ ልዩ ልዩ አለ። አሁን አላስታውሰውም። እኛም በዚያ ውስጥ ተይዘን ያደግን ነን። እህቶች ያሉ ከኔ በላይ ሁለት፣ ሌሎችም እንዲሁ ወደ 11 አካባቢ እንሆናለን። በዚያ መካከል እኔ ሶስተኛ ከወንድ የመጀመሪያ ነኝና ስወለድም ብዙ መከራ ነበረብኝ እናቴ እንደምትነግረኝ። ግን በመናፍስቱ ዓለም ደግሞ ወንድ ልጅ ሲገኝ የሚባለው ምንድነው? ተረካቢ ነው ይባላል። በእኛ ቋንቋ ኡልፋ ይባላል። ያንን የሚወስደው መንፈሱንም የሚያስተናግደው ወንድ እኔ ነበርኩና ተስፋ ይደረግ ነበረ።
በዚህ ውስጥ የኔ የነፍስ ጭንቀት ነበረብኝ። በጣም ከልጅነቴ ጀምሮ እንቅልፍ አልተኛም፣ እጨነቃለሁ። ሌላው ደግሞ ሁል ጊዜ የምናገረው ምንድን ነው፣ በመናፍስቱ ዓለም ያለውን አይ ነበረ። ለምሳሌ ባለውቃቢ ሰዎች ላይ ሲወርድ ከበስተጀርባቸው የሚመጣውን ሰልፍ ይዞ ወደ እነሱ መጥቶ የሚያናግራቸውን አይ ነበር። ሌሊት ተኝቼ ደግሞ በሰልፍ ሲመጡ አያለሁኝ፣ አልተኛም። እረኝነቱንም ከብቱንም አልፎ አልፎ ልጅም ሆኜ ከብቶች ጋር ሲሄድ ወንዝ አለ እኛ ጋር። ከወንዝ ማዶ ቆይተን ከአባቴም ጋር ስመለስ አምሽተን ስለምንመጣ ወርካ ዛፍ የሚባል አለ። ወርካ ዛፍ ስር ተሰብስቦ ሲጨፍሩ እሳት ሲያነዱ አያለሁኝ። እና አባቴን አንዳንድ ጊዜ እጠይቃለሁ፣ ምንድን ነው ይሄ? ዞር ብለህ እንዳታይ አንገትህ ተጣሞ ይቀራል፣ አቦ ነው ይለኛል። እና ያ ጭንቀት ነፍሴ ውስጥ ነበረ። ስለዚህ ከዛ ጭንቀት የተነሳ ልቤን ያመኝ ነበር። ስለዚህ እናቴ ደግሞ ያው እንዴት እንዳሳደገችኝ ስለምታውቅ በጣም ትጠነቀቅልኝ ነበርና ቤተ ክርስቲያን፣ ኦርቶዶክስ ቤተ ክርስቲያን አካባቢያችን ገብርኤል አለ፣ እዛ ትወስደኛለች። እዛ ወስዳ ምንድነው የምታደርገው? ቁርባን እንድወስድ ታደርገኛለች። ወስዳለሁ፣ ግን ለውጥ የለም። ግን ውስጤ ደግሞ በጣም ከእድሜ በላይ ጥያቄ አለብኝ። ከእድሜ በላይ አንደኛው ሰው ከእንስሳ ተለይቶ ለምንድን ነው እንዲህ የተፈጠረው? እንስሳ አራት እግር አለው፣ ሳር ይበላል። ሰው ሁለት እግር አለው፣ ቆሞ ይሄዳል። አእምሮም ለየት ይላል። ይህንን የፈጠረ ማን ነው? ሁለተኛው እግዚአብሔር ከፈጠረ ሰው ለምን ይሞታል? ለምን ይገለዋል? ይሄ ነበር ትልቁ ጥያቄና ውስጤ በጣም ይጨነቃል። እና አንድ ቀን ገብርኤል ቤተ ክርስቲያን ቆሜ በአንድ እግር ሲቆም ነው እግዚአብሔር የሚሰማው ይባላል። እና በአንድ እግሬ ቆሜ ገብርኤል ሆይ እባክህ እውነተኛው እግዚአብሔር የት እንዳለ አሳየኝ። አሁን ገብርኤል ምን ይመስለኛል፣ እኔ ታቦት ተሸክሞ ሲሄዱ ገብርኤል ማለት የሚሸከሙት ታቦት ሳይሆን ሰውየው ነው። እና ለእናቴ ምን እላለሁ፣ አየሽው ገብርኤል አይኑን ቁልጭ ቁልጭ ሲያደርግ እንዴት ያምራል እላለሁኝ። እና እኔ የሚሰማኝ ስለሚመስለኝ ደጅ ቆሜ ገብርኤል ሆይ እባክህ እውነተኛ እግዚአብሔር የት እንዳለ አሳየኝ። የመጨረሻ እዛ ቤተክርስቲያን የቆምኩበት ቀን ያ ነው። እና እኛ አካባቢ ባቦጋያ ነው የሚባለው። ከኛ ትንሽ ወረድ ብሎ ሰፈር አለ፣ የሚስዮን ሰፈር ይባላል። SIM mission ይባላሉ። እና በጣም በዚያን ዘመን እንድንጠነቀቅ ከሚነግሩን አንዱ ከሚስዮን ተጠንቀቁ። አንደኛ አይጾሙም፣ ሁለተኛ የድመት ስጋ ይበላሉ፣ ሶስተኛ እርኩስ ነገር የሞተ ጥንብ ስለሚበሉ ሰው እንዳይመስሏችሁ ይሉናልና በእውነቱ ፈረንጅ ያመጣ ሃይማኖት ስለሆነ ስለሚሉኝ በህይወቴ ከምጠላው ፈረንጆችን ነው። ፈረንጆችን እደበድባለሁ፣ በቃ መንገድ ላይ ካገኘው በድንጋይ። እና ያ ሰፈር አናልፍም። የአያቶቼ ሰፈር ከነሱ አልፎ ነው። እና በዚያ መካከል አያቶቼ ጋር ሴት ተጠንቅቄ እንዳያዩኝ እንዳይነኩኝ እየሸሸው፣ በተለይ ፈረንጆችን ካየሁኝ እንዳያረክሱኝ በሚል እየሸሸው ሄድ ነበርና ከዕለታት አንድ ቀን እህቴን ታናሽ ታናሽ ትንሽ ልጅ ናትና መማር ነበረባት። እንድትማር ተፈልጎ ወደ ከተማ ሄዳ እንዳትማር ከተማ እህቴ ጋር ቆይታ ነው የመጣችው በችግር ምክንያት፣ እና አሁን መማር አለባትና ትማርልን፣ እሷን ሚሽኖች በነፃ ስለሚያስተምሩ እዛ ውሰዷት ነው ያሉኝና እና እንድወስዳት የተመረጥኩ እኔ ነበርኩ። ዱብዳ ነው የወረደብኝ። በጣም በጣም ነው ያዘንኩት። እንዴት ሚሽኖች ጋር ትልኩኛላችሁ? እነኚህ የረከሱ ሰዎች ጋር ውሰድ ብለንሃል፣ አድርስና ና ከሩቅ ሆነ አሉኝ። እሺ ይዣት ሄድኩኝ። ከሩቅ ቆሜ ሂጂ እዛ ተማሪ፣ ያው እዛ ልጆች እዛ ሚሽኖቹ ምን አድርጓል? ከግቢያቸው ውጭ ወጣ ብለው ቆርቆሮ በቆርቆሮ ቤት ሰርቷል። ትምህርት እያስተማሩ ልጆችን ወንጌልን ይሰብካሉ። እና በአብዛኛው ከቃለ ሕይወት ነው የሚመጡት፣ ከወንድማማቾች ከህብረት አምባ የሚባል እየመጡ አንድ ላይ እዛ ትልልቅ ሰዎች መጥቶ አንዳንድ ጊዜ ወንጌል ይሰብካሉ። Anyway እኔ ልጅቷን አደረስኳት። የመጀመሪያ ቀን ከሩቅ ቆሜ ተጠንቅቄ እንዳልረክስ ወደ ቤት ሄድኩ። ሁለተኛ ቀን አላውቅም ስንተኛ ቀን እንደሆነ መዝሙር ሰማሁ። በቃ እሱ ነበረ ለእኔ የመለወጥ ምክንያት የሆነኝና ልጆች ይዘምራሉ። መዝሙሩ ጠፊዋን ዓለም ተለይቼ ለዘለዓለም ተሰናብቼ የሚሞተው ሰው ተለውጦ የማይሞተውን ኢየሱስን ለብሶ የመላእክት ዝማሬ ነው የሚመስለው። ድንገት ሳላውቀው ከሩቅ ሆኜ ልቤን ወሰደው። ይሄ ያለ ፈቃድ ልብን የሚወስድ power ያለው ምንድን ነው? እና ያለ ተሸሽቼ አመለጥኩኝ። ግን የሆነ ነገር ፈጥሮብኛል። የሚቀጥለው ከዚህኛው በኋላ ተጠግቼ መስማት ጀመርኩ እና ሁለተኛው መዝሙር ትዝ ይለኛል። ከሞት ወዲያ ከመቃብር ባሻገር ሕይወት አለኝ ሕይወት አለኝ ከጌታ ጋር እና ይህን ዘመሩ። ቆይቶ ደግሞ አንድ ሌላ መዝሙር አይረሳኝም። አንተ ግን አንተው ነህ፣ አንተ ግን አንተው ነህ፣ ዘመን የማይሽር ጊዜ የማይለውጥ፣ አንተ ግን አንተው ነህ የኛ አምላክ። በጣም ይገርመኛል። ይሄ ባለቤቴም ይሄን በዚህ መዝሙር እንደተቀየረች ነው ስትመሰክርልኝ የነበረው። በጣም ያለት አልቻልኩኝም። ተጠጋው፣ ሄድኩ፣ ውስጥ ገባው፣ ዳር ላይ ቆሜ መዝሙሩ ሲዘመር ምን እንደመጣብኝ አላውቅም። ውስጤ ገብቶ ከልጅነቴ ዘመን ከመወለዴ ጀምሮ ውስጥ ያለውን የተከማቸውን ሐዘን ከውስጤ ይዞት ወጣ። ጥያቄን ሁሉ ከውስጤ ሲወጣ የማውቀው በምንድን ነው? በአናቴያ ሲገባ ከውስጤ ሐዘኔን ነቅሎ ሲወጣ የእንባ ዘለላዎች ከውስጤ ፈሰሱ። እኔ normally ሲደበድቡኝ እንኳን በልጅነቴ አላለቅስም። ለቅሶ የሚባል ለእኔ በጣም ውድ ነው። ግን ያለታ ተዝረከረኩ፣ በቃ አለቀስኩ፣ ልቤ ተነካ። ቆየው እዛው። ከዛ አለ አንድ ወንጌላዊ እዛ ተማሪዎችን የሚያስተምር፣ እኔ በቃ ይሄን ጌታ ፈልገዋለሁ አስቀብለኝ አልኩት። በጣም ደነገጠ፣ ገረመው። ወደ ጓሮ ወስዶ ንስሐ አስገባኝ። ቀረው ቀረው፣ ፍቅር ውስጤ ገባ። አይኑ በቃ ከውስጤ ሊወጣ የማይችል ደግሞም የሚመነጭ የሚፈልቅ፣ እኔ በእውነት በምን ቋንቋ እንደምናገር አላውቅም። ወደ ቤት ደስ ብሎኝ እየዘመርኩ መጣሁ። ያንን መዝሙር ደስተኛ ሆንኩ። ከዛ በኋላ ሲያዙኝ እሺ ይሄን አድርግ፣ እሺ ውጣ፣ እሺ ግባ፣ እሺ እረስ፣ እሺ በቃ እና ስሜ ምን ሆነ? እሺ ብርሃኑ እሺ ተባልኩኝ። እና በቃ መታዘዝ፣ በቃ አጥር እጠር እሺ፣ በረትና እበት አጽዳ እሺ፣ ከብቶችን አሰማራ እሺ፣ እንዲያደርግ ውስጤ እና የምታወቅበት ቤተሰቦቼ ጋር ምንድን ነው? እሺና አዎ አይደለም። ድሮ ትንሽ ነገር ሆኖ የማንጠራው የአማልክት ስም የለም። ልክ ጌታ ሲለውጠኝ እና የምማረው ቃል ደግሞ የሚነበበው ጥቅስ የማነበው መጽሐፍ ውስጤ ይቀመጣል። ቃላችሁ አዎ ከሆነ አዎ፣ አይደለም ከሆነ አይደለም በሉ ነው የሚለውና አባቴ ደብድቦኛል ብዙ ጊዜ። እና ይሄ ልጅ እሺና አይደለምና አዎ ከየት አባቱ ነው ያመጣው? ድሮ ይምላል ገብርኤልን፣ ሚካኤልን፣ ድንቂቱ ከራማ የማይጠራ አማልክት የለም። ያውም እኮ ደግሞ በእውነት አይደለም በውሸት ነው። Anyway መለወጤ ታወቀ። መለወጤ የታወቀው በምንድን ነው? አንድ መጽሐፍ ቅዱስ አነባለሁ። ሁለት የምተኛበት መደብ ላይ ሁሌ ጸልዩ ተብሎ ስላስተማሩን እነሱ እያሉ እንበረከካለሁ። ምንም ፍርሃት የለም። ምንድነው ልጁ የሚሆነው? ከየት አመጣው ይሄንን? ወይኔ እዛ ጴንጤዎች ጋር ሄዶ ከነሱ ተማረ። እዛ ዱላ ተጀመረ። በቃ እዛ እንዳይሄድን ከልክለው ተባለ። እኔ ልቤ ተያዘ። እህቴን ይዤ ሁሌ መሄድ፣ እዛ ማምሸት፣ ከቅዱሳን ጋር ህብረት ማድረግ፣ መዘመር፣ በቃ ኳስ እንጫወታለን። ያንን ህብረት ፈጠርን። በኋላ ላይ ነገሩ እየጠነከረ ሲሄድ ማስቀረት አለብን እና በገዛ እጄ ነው ልጄን ለጴንጤዎች አሳልፌ የሰጠሁት አለኝ አባቴ። አንደኛ እንግዲህ ለውጡ የታወቀበት ይሄ ነው። ሌላ ሁለተኛ በየዓመቱ የሚደገስ ድግስ አለ። ቦረንቲቻ የሚባል አለ። አድባር ዛፍ ስር ንፍሮ ይቀቀላል። ደም በገል ተደርጎ በረት ውስጥ ይደረጋል። ጥቁር በግ ይታረዳል። ሌላ ወዳጃ የሚባል ነገር አለ። በር ተዘግቶ የሚደረግ፣ ዘመድ ተጠርቶ የሚደረግ፣ እሱን አልበላም። አድባር ዛፍ ስር ዋና አስተናጋጅ ነው የነበርኩ፣ ቀረው። ሌላ በሰፈር ላይ በጣም አደገኛ የሆነ አድማ፣ ከአንዱ ሰፈር ከሌላው ሰፈር ጋር መደባደብ፣ የልጆች አድማ እንዲነበር ከዛ ውስጥ ቀረው። ብቻ ውስጤ የገባው ኢየሱስ ክርስቶስ ከጣዖት ለየኝ፣ ከሰፈር ግርግር ለየኝ፣ አቅጣጫ የተቀየረ። በዚህ ምክንያት ቤተሰቦቼ ያው ነገሩን አወቁ። ሳደርግ የነበረውን ስበላ የነበረውን ድንበር ለየው። በኋላ አባቴ እንዳልሄድ ወሰነብኝ። ጊዜው በጣም ከባድ ጊዜ ነው። 67 ዓመተ ምህረት ነው። የአብዮቱ ግለት የነበረበት ነው። እና ቀበሌም ደግሞ ልጅህን ያው ተጠንቀቅ፣ የሚሄድበትን ቦታ ለይ እያሉ ያስጠነቅቁታል። እና አባቴ አሰደብከኝ አለ እና ሁለተኛ እንዳትሄድ አለ። ቀጠቀጠኝ፣ ደበደበኝ። የደበደበኝ በጣም በጠንካራ በትር ነው። ይሄ ቀንበር በሬ ላይ የሚደረግ ማነቆ የሚባል እሱን አውጥቶ ነው የሰባበረብኝ። ደከምኩኝ። የመጀመሪያ ቀን ሲደበድበኝ እና ሁለተኛ አትሄድም አይደለም አለኝ። አዎ አልኩት፣ አልሄድም አልኩኝ። ግን ሄድኩኝ እና the next አትሂድ አላልኩም አለኝና አንድ ጊዜ ሲመታኝ ወደኩኝ። እና በጣም ጨካኝ ነው አባቴ። I don't know እንዴት እንደዚህ በልጅ ላይ እንደዚህ እንደሚጨከንና ስወድቅ አነሳኝና አትሂድ አላልኩም አለኝ። አባቴ አልኩት፣ አባቤ ነው የምለውና አልቻልኩም አልኩት። ምንድን ነው ያልቻልከው አለኝ። የጌታዬን ፍቅር። በቃ ዱላውን ጣለ። ልጄ ተለከፈብኝ። በማን? በክርስቶስ ፍቅር። ጌታ ይመስገን። እና ምን አደረገ? ጸሎት ሳበዛ፣ መንፈሳዊነት እንደዛ ሳበዛ አየኝና ልጆችም ሰፈር ላይ እየሰበሰብኩ አስተምራለሁ። የሚገርም ነው። ትዝ ይለኛል፣ ቀይ ኮከብ የኳስ ቡድን አቋቁም ያለው በዚሁ ወንጌል ለመስበክ የሰፈር ልጆች ሰብስቤ እዛ church የማይሆን አደርጋለሁ። እና መጨረሻ ላይ አባቴ አንድ ነገር አደረገ። ምናልባት እኔ የማስበው በዚህ በመንፈሳዊው በጴንጤነት ነው። ይሄ ልጅ የአባቴ የአያቴ መንፈስ ወርዶበትስ ቢሆን ምን አውቃለሁ አለና ጎጆ ቤት ሰራልኝ። ጎጆ ቤት እንግዲህ ገልማ ነው የሚባለው ድሮ እና ለብቻ ሰራልኝ። እኔ ደስታዬ በቃ ወደር አልነበረው። ምክንያቱም መደብ ላይ ተኝቼ እነሱም በሚተኙበት አካባቢ ስጸልይ ከሚያዩ ለብቻ ሲለዩ ደስተኛ ሆንኩኝ። ሰራልኝ። እኔ ደግሞ ጎበዝ ነኝ በልጅነቴ። ይገርማቸዋል። ቦንዳ ከሰፈር ለምኜ አልጋ ወጥሬ ሰራለሁ እና አልጋ ሰርቻለሁ። የቦንዳ ፍራሽ ደግሞ ከገለባ ሰፍቻለሁ። እና ጎበዝ ነኝ ደግሞ በዚያን ጊዜም ቢሆን የቀን ስራ እየሰራው ገንዘብ ለእናቴ ሰጣታለሁ። ኪሴ ውስጥ ደግሞ አጠራቅማለሁ። ትምህርት ቤት ስገባ በትምህርት ቤት ክረምት ክረምት ሰርቼ ደብተር መግዣ አለኝ ምን አለኝ እና ብቻ አንዳንድ ነገር አዘጋጀው። ግን የተሰራልኝ ቤት በጭቃ የተለጠፈ ነው። ያው በሩ በሸምበቆ ምንድነው አገዳ፣ የዘንጋዳ አገዳ በዛ ነው የተሰራውና ራሴ ሰርቼ ያው መዝጊያ ተደረገ። ተከታተሉት ተባለ እና ሁሌ ሲያዩኝ እኔ ተንበርክኬ ነው የሚያዩኝ። እና እህቶቼ በዚያ መዝጊያው ዱላ ያሾልኩና ይወጉኛል። እና በኋላ ላይ ብርድ ልብሱ መሬት አስነክቼ ውስጥ መግባት ጀመርኩ። በቃ እኔ ጌታ ሲያገኘኝ በቃ ጸሎት መንፈስ ነው የወደቀብኝና እጸልያለሁ። በቃ ጌታ ፊት እዛ 3 ሰዓት 4 ሰዓት ቀኑን ሙሉ ጸሎቴ ምንድን ነው? Sin jaalladha ነው። Sin jaalladha፣ ሌላ ምንም የለም። የማውቀው ጸሎት ብዙ የለም። መጽሐፍ ቅዱስ አነባለሁ፣ እጸልያለሁ። አንዳንዴ መጽሐፍ ቅዱሴን ይወስዱና አጥር ውስጥ ይጥሉብኛል፣ ፈልጌ ያገኛለሁ። ይሄን አይነት ትግል ውስጥ ያው ገባው። እንደዚህ ነው እንግዲህ ጌታን ያገኘሁት።
በጣም ደስ የሚል፣ ልብን የሚያሞቅ፣ እንግዲህ ትክክለኛው አባባሉ ቦታውን ያገኘ ነው የሚመስለው።
አሜን።
የፈሩት ይደርሳል፣ የጠሉት ይወርሳል።
የሚሽነሪዎቹ ግን እዚህ ጋር ምናልባት በቤተሰብ ውስጥም ተወራራሽ ነው አይደለ? መናፍስቱ ዓለም ላይ ልጅ ሲወለድ ተተኪ ሰይጣንም ከዛ ውስጥ ይፈልጋልና ምናልባት በእናንተ ቤተሰብ ውስጥም ደግሞ ሊሆኑ የሚችሉት ተተኪም እርሶ ነበሩ። የዛ ቃልቻ ወይም የዛ መንፈስ የሚወራረስ ነገርና በዚህም case ላይ የነበሩ ጉዳዮች ነበሩ። እንዴት ነበር የሆነው?
Well፣ እንግዲህ በቤተሰባችን እኛ አሁን የቱለማ ዘር ነው የምንባለው። አባቴ ሁልጊዜ ያው ምንድን ነው የሚባለው፣ አባሙዳ ይሁን እንደዚህ ነው የሚባለው። እና አሁን ኢሬቻ ላይ ፕሮግራም ሲደረግ በዓል አራጅ እሱ ነው፣ መርቆ የሚከፍተው እሱ ነው። Normally ቤተሰቦቼ በዚህ circle ውስጥ ነው ያሉትና በጣም ይሄ በጣም ሚዛኑን የደፋ ነው እኛ አካባቢ። እና ይሄ አሁን የእኛ እንዴት ነው የመሪነት ነው፣ የመምራት ነው። ያው እንደምታውቁት አሁን ለረጅም ዓመት አጎቴ ነው አባገዳ የነበረው በየነ ሰንበቱ። Of course እሱ modern አባገዳ ነው። ያው ብዙ እንዲህ አይነት ይሄ የአምልኮ የምናምን የምናምን ጣጣ ውስጥ አይገባም። ግን አመራሩ ላይ ጎበዝ ነው። ባህሉን ያውቃል፣ ስርዓቱን ያውቃል። የአባቴንም ጉዳይ ቤተሰብንም ያውቃል እሱ አሁን ታሪኩንና አባቴ በዚህ ነገር በጣም የተጠመደ ነው። ግን ምንድን ነው የመናፍስቱንም አሰራር አጥብቆ በስርዓት አልያዘም። ያው ወጉን ያደርጋል። በዚህ ምክንያት በጣም ጠብ ነበረ ከመናፍስቱ ጋር። እና አባቴ ብዙ ጊዜ ይታመማል፣ ይቸገራል፣ ሀብት ከእጁ ላይ ይበተናል። ያው ሰይጣን እንግዲህ ይሰጣልም ይበትናልም ራሱና በዚህ circle ውስጥ ነው ያለ ነው። እኔን እንደሚሾመኝ መንፈሱ ያው በሂደቱ system ኡ ቀጥሎ ገሌ ቀጥሎ ገሌ የሚባለው በ family ስለሚመጣ በዛው ተዋረድ ነው። ግን የሚገርመኝ አንድ ነገር አለ። እናቴ አርሲ ሄዳ፣ አርሲ ፈረቀሳ ሄዳ መንፈሱ ወርዶባት ወደ ቤት ስትመጣ ጎረቤት የዛ ኤጀንሲ ያለች አንዲት አሮጊት ያንን ምንድነው የምታነቃቃ መንፈሱን። እና እናቴ ቤት ስትመጣ መጣች። ልክ እሷ መታ ከደጅ ገብታ ስትቆም አጓራች፣ መንፈሱ ወረደባት። እናቴን ወስዶ ቀጠቀጣት መደብ ላይ። እና ልክ ይሄ አንድ ሰው ሲጸልይ መንፈስ ቅዱስ ሲወርድበት እንደዚህ አይነት system እና ይኮርጅ የለም ሰይጣን ያንን ነበረ። በጣም ተናደድኩኝ። እኔ በጣም እናቴን በጣም ስለምወዳት እና በዛ ሴት ላይ ያለው መንፈስ ህዝቡ ተሰብስቦ ዕጣን እያጨሰ ሲለማመጥ ያለችኝ አይረሳኝም። ሁሉም ላይ የተፋች የተፋች ውሃ ይዛ ትተፋለች። እኔ ጋር ስትደርስ ገፋችኝ። አንተ የኔ ጠላት ነህ። መንፈሱ እንደዛ አለ። እኔ እንግዲህ ስላልገባኝ ተናደድኩኝ። እንዲያውም ከዚያን በኋላ ሴትዮዋን በድንጋይ በቃ። እና አዎ አላውቅም።
ይሄ ጌታን ሳይቀበሉ በፊት ማለት ነው።
እንዴት እኔ ይሄ መንፈስ እኔን እንዴት ይጠላኛል? ምን አድርጌው አይነት ነገር ነውና፣ ግን ያው ትንቢት ነበረ። አልቆየሁም፣ በጌታ ሆንኩኝ። ያ የመንፈሱ አሰራር የእኛም ቤተሰብ እህቶቼን፣ ሁለት እህቶቼ ሞተዋል። አባቴ ላይ ሆኖ ይፎክር ነበረ መንፈሱ። እፈጃለሁ፣ እገላለሁ።
በቃ መግደል ነው ስራው። አንከራትታለሁ ይላል። በቃ ድሃ አደርጋለሁ ይላል። እና በጣም የሚገርመኝ ነገር እንደዛው እንደፎከረ ቤተሰብ ተበተነ። በጎረቤት ያሉት ጠንቋዮች የሚፈርዱ ይመስላሉ፣ ግን ቤተሰባችን ላይ ደግሞ ደግመዋል። ድግምት እንዴት አወክ ብትሉ ሰይጣን ራሱ ፈራጅ ያስቀምጥና ውሸቱን ይፈርዳል። መሀል ላይ የሚባል አውጫጭኝ የሚባል በሰፈር ላይ ተደረገና አንድ ባለውቃቢ እኔ አውጣጣለሁ ይላልና በደርግ ዘመን ነው። ሰዎች ሰልፍ እየያዙ ይሄዳሉ እና ሲናዘዙ የእኛ ጎረቤት በቁመት 2 እጥፍ በእኔ አባት ላይ በቤተሰብ ላይ ተጽፎበታል። የተጻፈው ምንድን ነው? ከብት በበረት ውስጥ እንዳይቆይ፣ በቤተሰብ ውስጥ ሰላም እንዳይኖር፣ እንዲበተኑ። እውነትም በየዓመቱ በሬ ይሞታል። ሰላም እናቴና አባቴ ጋር የለም። ልጆች የፍቅር ረሃብተኞች ነን፣ እንበተናለን። እኔ ሄድኩኝ ባለውቃቢው ጋር፣ ልጅ ነኝ። ለምን መጣ አለኝ። እኔም ልናዘዝ ነው አልኩት። ምን በደል ሰርተህ አለኝ። ብዙ ኃጢአት ሰርቻለሁ አልኩት። ለምሳሌ አለኝ። እሱ ጠየቀኝ። መጀመሪያ ከብት ሲዘረፍ ሰው ሲዘርፍ አይተሃል? አላየሁም። እኔ ግን ሰርቄያለሁ አልኩት። ምንድን ነው የሰረቅከው አለ። ከመሶብ ውስጥ እንጀራ ሰርቄያለሁ። ከእናትህ ቤት? አዎ። እሱ ሌብነት አይደለም አለኝ። ሌብነት ነው አልኩት። ሰውየውን ተከራከርኩትና ሂድልኝ ከዚህ አለኝ። ማል አለኝ። በእርግጥ ይሄ ጠመንጃ ሲዞ አጥንታ ሲዞ አመድ ያርገኝ እንዲያርገኝ ምናምን የሚባል ነገር አለና እኔ የሄድኩት ቤተሰቤ ላይ ምን እየተደረገ እንደሆነ ለማወቅ ነው። ስለዚህ አንደኛ አካባቢው በዚህ የተያዘ ነው። ሁለተኛ የእኛም family ቤተሰቦቻችን በዚህ የተያዘ ነው። ለምሳሌ አያቴ የአባቴ አባት የእሱ ባለቤት ሁሌ በቃ በተናደደች ቁጥር መንፈስ ይወርድባታል። ዘራፍ ነው። ዱላ አንስቶ ባለቤቷ ሊመታት ሲነሳ እሷ መንፈስ ይወርድባታል። ዱላውን ጥሎ እንደገና ዕጣን አጭሶ ምናምን እንዲህ አይነት ነገሮች የተለመደ ነው። ስለዚህ እኔ ላይ ለመንገስ የተወሰነ እንደሆነ ስርዓቱ ሲካሄድ አባቴ የመጀመሪያ ቡነቀላ የሚባል ቡና ተቆልቶ ያ በቅቤ ተነክሮ የመጀመሪያ ግንባር የሚያስነኩት እኔን ነበር። ያ ምን ማለት ነው? ሹመቱ በእኔ ላይ ጌታ ባይደርስልኝ ኖሮ እንደዛ ነበር። እና ይሄ ሰርክሉ የተያያዘ ነው አለ። በጣም ንክር ብሎ የገቡበትና በጣም ልክ ይሄ ለዛ ተለይቶ የሚኖሩ የማይበሉ የማይጠጡ የሚበሉትን የሚለዩ አሉ። የኔ ቤተሰብ ደግሞ ይበላሉ፣ በነፃነት ያስመስላል። ነገር ግን ለሱ የሚገብሩበት የሚኖሩበት system አለ እና በዚህ የተያዘ ነውና እኔ ለዚህ እንደተፈለግኩኝ አውቃለሁኝ። እህቶችን ከኔ በላይ ያሉትን ደግሞ ገደለ ሰይጣን። ከኔ በታች ያለችዋን እህቴን ሊገላት ፈለገና ትዝ ይለኛል አገልግሎት ላይ ሆኜ እያገለገልኩ እሷ ካለችበት ቦታ ታማለች ተብሎ ወደ ጸሎት ቤት መጣች። እያገለገልኩ መንፈሱ ጮኸ እና ቀጥታ ወደ መድረክ መታ እንዲህ አለኝ መንፈሱ በሷ ላይ፣ ካንተ በላይ ያሉትን ገበርኩኝ ወሰድኳቸው፣ ካንተ በታች ያሉትን እንዳልወስድ መስቀል ይዘህ መሃል ቆምክ አለኝ መንፈሱ። ከለከልክ አለኝ እና በጣም ነው ደስ ያለኝና ከኔ በታች ያሉ እግዚአብሔር ረድቷቸው ግን ነፍሰ ገዳዩ ቆመ። እና አሁን ብዙዎች ጌታን ተቀብለው ጌታን እያገለገሉ ነው ያሉት። ይሄ ነው።
እሺ፣ በጣም
እግዚአብሔር የተመሰገነ።
ያው
ደስ የሚል እግዚአብሔር ምሕረት የታየበት የህይወት ታሪክ እየነገሩ ነው። ከዚህ ጋር ተያይዞ በተለይ ከስደቱ ዘመንና እግዚአብሔር የለሹ መንግስት ከመጣ በኋላ የነበረው አገልግሎት፣ የነበረው ክርስትና፣ የእርሶም የነበሩት ህይወት በተለይ እስከ ወለጋ ድረስ እስከ ሰሜን ድረስ ያደረጉትን የአገልግሎት ነገር እያስታወሱ ቤተ ክርስቲያን በምን ሁኔታ እንደነበረች ያጫውቱ።
67 ጌታን እንደተቀበልኩኝ በጣም የአብዮቱ ወላፈን ነበረ። በተለይ ወጣቱ ይፈለጋል፣ አዮማ ይባላል። ማርክሲዝም ሌኒዝም ጥናት ይካሄዳል።
ከባድ መፈክር የሚባልበት ጊዜ ነው። እዛ ቤተ ክርስቲያን እየተመላለስኩኝ በእውነት በልዩ ፍቅር ከቅዱሳን ጋር በህብረት እያለን ያው የአገልግሎት ነገር የለም እንግዲህ በዛ ያው ጌታን መውደዱ ማገልገል በራሱ ሌላ ከፍታ ስለሆነ አናስብም። እና የሚያገለግሉን ሰዎች እዛ እየተመላለሱ እያገለገሉ በህብረት እያደግን ስንሄድ እኛው ጋር ኳየር ውስጥ ይዘምሩ የነበሩ ወጣቶች ከቀበሌ አንድ ቀን ምን እንደለወጣቸው አይታወቅም፣ ዘፈን እየዘፈኑ መጡ። የአብዮቱን መዝሙር ኳየሮች ውስጥ የነበሩ አዎ።
ኳየሮች ማለት ነው።
እና ስማቸውን አውቃለሁ። አብረን ነው ስንዘምር የነበረው። እና ትዝ ይለኛል እየዘመሩ የመጡትም ምንድነው፣ ይህ ነው ምኞቴ እኔ ለህይወቴ ከራሴ በፊት ለኢትዮጵያ እናቴ የሚል ቀይ ሪቫን እዚህ ላይ አሰሩ። በቃ መፈክር እያሉ መጡ ወደ church። ነገሌ ነገሌ ምን ነካቸው? በቃ ስንታለል ኖረናል በ idealism። ካሁን በኋላ አብዮት ብርሃን አብርቶልናል፣ ሶሻሊዝም ይለመልማል። ስለዚህ እስካሁን መባና አስራት የሰጠነውን ገንዘብ መልሱ፣ ቤቱንም እንዘጋለን። ኢየሱስ በጣም ደነገጥን። በኃይለኛ ሁኔታም ነበር የመጡት። እኔ ሹልክ ብዬ ሄድኩኝ። እዛ ያሉትን ሴቶች እና የሚያገለግለው ወንድማችን ወንጌላዊ በላይ ይባላል። አፈሷቸው፣ አሰሯቸው፣ ቤቱን ዘጉ። በቃ ጨለማ ሆነ በዛ ሰፈር፣ ስደት ሆነ። እኔም ወደ ከተማ ገባው። እንግዲህ ከዚህ በኋላ ያ ሲዘጋ እንዲህ አይነት ሰልፍ ሲነሳ ቤተሰቤ በጠነከረ ሁኔታ አሁን ተነሱብኝ። ይኸው ቤቱ ተዘጋ። አብዮቱ ይህንን ሃይማኖት ይቃወማል፣ እኔም እገልሃለሁ አለኝ አባቴ። ሽጉጥ ተከራይቼ እገልሃለሁ። አባቴ ደግሞ በአብዮቱ ነጭ ለባሽ የሚባል ነገር ነበረና ስልጣን ነበረው። በቃ ነገር ተበለሻሸ። ስለዚህ ቤተሰቦቼ ቁጭ አሉና ከኢየሱስና ከኛ ምረጥ። እናቴን ወዳታለሁ፣ አባቴን፣ ምን ቤተሰቦቼን ወዳለሁ። Normally እንደዛም እያጠቁኝ ጌታን ወዳለሁ። አይ በጌታ መደራደር አልችልም፣ ጌታ ይሻለኛል አልኩ። ውጣ ከቤታችን። ወጣው። ወደ ከተማ ስመጣ ያገኘሁት አንድ ክፍት ቤተ ክርስቲያን ሁሉንም የምታስተናግድ ደብረ ዘይት መካነ ኢየሱስ ነበረች። በልጅነት የመጣው ደስ አለኝ። እዛ ጸልያለሁኝ። ተጠጋሁኝ ወደ እነሱ፣ እነሱም በፍቅር አስጠጉኝ። ያው ወጣት ነኝ፣ አብሬ መጸለይ ጀመርኩ። በዚያ ሂደት ውስጥ እያለው እንግዲህ የሰው ሸክም አልሆንም፣ እኔ አልፈልግም። እየሰራው እኖራለሁ። የቀን ስራ ሰራለሁ፣ እወጣለሁ፣ ወርዳለሁ። በጣም የሚገርም ነገር ነው። ከከተማ ዳቦ ተሸክሜ ኢልካ የሚባል ድርጅት ነበረ የምሰራው ቀን ስራ። ከከተማ ዳቦ ተሸክሜ ለ5 ሳንቲም ትርፍ ለሰራተኞች የሸጥኩ ስራ እየሰራው ትምህርቴን እማራለሁኝ። ስደቱ ግን እየበረታ መጣ። ፍቅር፣ የጌታ ፍቅር፣ የቅዱሳን ህብረት እየበረታ ስደቱም እየበረታ። ስደቱ ከየት አቅጣጫ ነው? አንደኛ ቤተሰቦቼ ሲያስወጡኝ የሄድኩት ከተማ ያለች እህቴ ጋር ነው። እህቴ ጋር ሄጄ ስጠይቃት እኔ ከኢየሱስ ጋር ቦታ የለኝም ላንተ አለች። አስወጣችኝ። ግን መልሳ ጠራችኝና ጅብም እንዳይበላኝ ሌላም ችግር ውስጥ ገብታ የወንድምነት ጉዳይ ነው። 7-8 ሰዎች እንጀራ የሚጋግሩበት ማድቤት፣ የጋራ ማድቤት አለ። እሱን ቀን ሲሰሩበት ውሎ ማታ አመዱን ጠርገ ውሃ አርከፍክፈ ጆንያ አንጥፈ ትተኛለህ ያለችኝ። አዎ አልኳት። ያንን አመድ ማታ ማታ ጠርጋለሁ፣ አርከፍክፌ ውሃ ጆንያ አንጥፌ ጃኬቴን ደብተሬን እና መጽሐፍ ቅዱሴን ተንተርሼ አንድ ዓመት ሙሉ ተኛው። እዛ ተኝቼ ራእይ አየሁ። እዛ ተኝቼ ህልም አየሁ። እዛ ተኝቼ ጌታን እንደማገለግል እግዚአብሔር ተናገረኝ። በቃ ከዚያ በኋላ አንድ ሌላ ደግሞ ጠጅ ቤት ያለው ዘመዳችን ደግሞ ተገኘና ማታ ማታ ጠጅ ቤቱን ታጸዳለ፣ እዛ ወንበር ገጣጥመህ ትተኛለህ። እዛም ደግሞ አንድ ዓመት ተኛሁ። እግዚአብሔር ይመስገን። እንግዲህ በዚህ ውስጥ ወደ ቤተ ክርስቲያን እየተመላለስኩ እጸልያለሁ። የማገኛትን የቀን ስራ ለእናቴ ሄጄ እሰጣለሁኝ። የተረፈችኝ በኪሴ ግማሹ ለትምህርት ቤት እና በቀን አንድ ዳቦ ከበላሁኝ በቃ ይበቃኛል። በዚህ መካከል ኩሪፍቱ የአምራቾች የህብረት ስራ ማህበር የሚባል በጊዜው ለአብዮቱ ተምሳሊት የሚሆን አንድ መስሪያ ቤት በወር 50 ኪሎ በቆሎ እና 50 ብር እዛ ገባሁ። እዛ ስገባ በጣም የሚገርማችሁ እዛ መጥቶ የሚያስተምሩ ካድሬዎች top top በጣም የታወቁ ካድሬዎች ናቸው። ያስተምራሉ ስለ ኮሚኒዝም፣ ሆልማ ወልባ ምናምን ይባልና ወደ ጋሪዮሽ ስርዓተ ማህበር የሚባሉ በጣም በኃይል ነው የሚያስተምሩት። አምራቾቹ ደግሞ በጋራ በማምረት በጋራ ሰፈራ በመስራት ይኖራሉ። ይሄ ነው ተስፋውና በቃ እንዲህ አይነት ነገር አለ። እዛ ምክትል ጸሐፊ ሆኜ ተመረጥኩኝ። አትክልቶች በጣም ይመረታሉ፣ ሽያጭ ይካሄዳል። እኔ ምክትል ጸሐፊ ነኝ እና በዚህ መካከል ሰልፉ የበረታ መጣ። ምንድን ነው ሁሌ ስብሰባ ሲደረግ መፈክር በል ነው። እንግዳ ይመጣል ደብረ ዘይት ላይ ብዙ ጊዜ ፊደል ካስትሮና መንግስቱ ይመጣሉና ሰልፍ እንወጣለን። ያኔ ደግሞ የጦርነትም ነው የሶማሌ ጦርነትም አለ። በቃ መፈክር ነው፣ ጩኸት ነው። እኔ ደግሞ አልልም። ከሁሉ በላይ አብዮቱ፣ ከሁሉ በላይ እግዚአብሔር።
አሜን።
መመሪያችን ማርክሲዝም ሌኒዝም ነው። እኔ መመሪያ የእግዚአብሔር ቃል ነው። በዚህ ችግር ውስጥ በጣም እያስቸገሩኝ እያሉ ካድሬ አንድ ቀን ለወረዳ ካድሬነት የምናሰለጥነው ሰው ከወዛደሩ መካከል አብዮተኛ ይመረጥ የተማረ ሰው ሲባል አንደኛ ወጣውን የተመረጥኩኝ። ተጨበጨበልኝ። መጨረሻ ላይ የኔ ዋናው ጸሐፊ አለ፣ በጣም ኃይለኛ፣ በጣም በቅናት የተሞላ ነው። እሱ ጉባኤ ላይ ቆመና ጓዶች አለ፣ ይህ አሁን የተመረጠ ሰው የኢምፔሪያሊዝምን ሃይማኖት የሚከተል መጤ ሃይማኖት የሚከተል የአብዮት ጠላት ነው፣ እንዴት እዚህ ቦታ ላይ ትመርጡታላችሁ ብሎ ሲናገር ካድሬው አበደ። ለካስ እንዲህ ነው። ጠዋት በእግሬ ከሱ ኋላ ነበርኩ እያላዘነ መዝሙር ነው ለካ የሚዘምረው። አብዮቱ አሁን እርምጃ ይወስድበታል አለ። ጉባኤው ይበተናል። እኔን ጠራኝ። ማካሮፍ ሽጉጥ ታጥቋል። አወጣ፣ ጭንቅላቴ ላደረገ ልግደልህ አለኝ። መብት ነው አልኩት። ማንን ተማምነ ነው አለ። እግዚአብሔርን። ብትሞት ወደ እግዚአብሔር መንግስት እገባለሁ። እቺን ይወዳል መለሰና በቢሮ ነው የምንነጋገረው ና አለኝ። እሺ ሽጉጡን ቁጭ አደረገ። ሲጋራ ያን ጊዜ ጉሬዛ የሚባል አለ እንደዚህ ያውቀዋለሁ። አውጥቶ በፓኬት ቁጭ አደረገ። እያቦነነብኝ ንገረኝ ስለ ሃይማኖት መጤ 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 ይላል። ዝም አልኩትና መጨረሻ ላይ ለምንድን ነው መጤ መጤ የምትለው? ያልመጣ አለ ወይ? ሁሉም የመጣ ነው። ለምሳሌ አለ አንተ እኮ የምታስተምረው እኮ ኮሚኒዝም የመጣ ነው አልኩት። ከየት አለኝ። ከራሻ አልኩት። በጣም ደነገጠ። ድሮም ጴንጤዎች የማትቻሉ ናችሁ፣ ውጣልኝ። እንግዲህ ይሄ መከራ ይሄ ፈተና በጣም ሲበዛ በዚህ መካከል ወደ አገልግሎት የመውጣቱን ጉዳይ ልንገራችሁና እጸልያለሁ እጸልያለሁ እጸልያለሁ። እግዚአብሔር ዝማሬ ይሰጠኛል፣ ቃል ይሰጥ አላውቀውም። አሳዳጊ እንግዲህ ያስፈልጋልና መካነ ኢየሱስ እመላለሳለሁ። በዚህ መካከል ሰልፉ በጣም ሲበዛ ቤተ ክርስቲያን አገልጋዮች ተነጋገሩና ይሄ ልጅ በጣም መንፈሳዊ ልጅ ነው፣ እግዚአብሔር የሚጠቀምበት የነገ ተስፋ ያለው ነው። በዚያ በኩሪፍቱ ውስጥ ሊገሉ ስለሆነ እናውጣው። ከዛ ተመካከሩና ደብረ ዘይት መካነ ኢየሱስ መዋለ ሕፃናት ተቀጠርኩኝ። ተመልከቱ፣ እዛ የአትክልት የምናምን የምናምን ኃላፊነት ትልቅ ስራ ነበር። እዚያ መጡኝና ሁለገብ ስራ ዘበኝነቱንም መላላኩንም ምኑንም ትሰራለህ። ለእኔ መንግስት ሰማያት እንደገባው ነው የተቆጠረልኝ። በቃ ክርስቲያን ማለት ለእኔ ክንፍ ያወጣ የማይበድል ንጹህ። ግን እዛ ከገባው በኋላ ሁለት እድል ነው። አንድ እድል፣ ሌላው ፈተና።
አንዱ እድል የመጸለይ፣ እግዚአብሔር ፊት የመዘጋጀት ዘመን አገኘሁ። ጾም ጸሎት ይይዛለሁ፣ እጸልያለሁ፣ ከቅዱሳን ጋር ተሰብስቤ እጸልያለሁ። ሌላው ግን ውሸት ሲዋሽ አልወድም። በእግዚአብሔር ላይ ሰዎች የሆነ ነገር ሲናገሩ አልወድም። ዱለኛ ነበርኩኝ። በቃ ስለ ጌታም እናገራለሁ፣ እምቢ ካሉኝ በዱላ ነው በቃ። እንዴ ክርስቶስ ላንተ ሞቶ፣ አገልጋዮችም የሆነ ነገር የተሳሳተ እንዴት ቃሉ የማይለውን በኃይል እገለጥ ነበርና እግዚአብሔር አስተማረኝ፣ አዘጋጀኝ። ብዙ ፈተና ማየው፣ ብዙ የጸሎትም ሕይወት አገኘው። እዛ ሆኜ ነው አገልግሎት የጀመርኩት። ከዛ በፊት ግን አደገኛ የሞት ጊዜዎች አሳልፌያለሁ። ኢህአፓ በሚገደልበት በዛ ጊዜ ውስጥ ጸረ አብዮተኛ ተብዬ እኔን ሊደፉኝ ሊገሉኝ የሚችሉበት እድል ነበረ። ያን ጊዜ ወጣቶች አደባባይ ላይ ሬሳቸው ይደፋል፣ ቀይ ሽብር ተፋፍሞበታል ተብሎ ይጻፋል። አይኔ እያየ የተገደለ ልጅ አውቃለሁ። ስለዚህ አንድ ቀን እንደምሞት አስባለሁ እና ብዙ ጊዜ ተናግሬያለሁ። አንድ ጊዜ ፊደል ካስትሮ ከመንግስቱ ጋር ይመጣል። መፈክር ለጉድ ይባላል። ያ የወረዳው ካድሬ የወረዳው አኢወማ ኃላፊ አለ አሁንም፣ እና የወረዳው ደግሞ የፖለቲካ ኃላፊ የሚባል እነዚህ ሰዎች አውቃቸዋለሁ አሉ። ቀጥታ ይሄ ዋና ጸሐፊ የሆነ የዛ አምራቾች ህብረት ስራ ማህበር ቀጥታ ወደ እኔ መጣ። ከሁሉ በላይ አብዮቱ በላል። መንግስቱ እየመጣ ነው ከፊደል ካስትሮ ጋር ጀግኖች አምባን ይጎበኛል። ከጓድ መንግስቱ ኃይለማርያም አመራር ጋር ይባላል። መንግስቱ viva፣ ካስትሮ viva። ኢህአፓዎች ደግሞ መካከል ቆሞ ምን ይላሉ? መንግስቱ ቡፋ ይላሉ፣ ቃል እየቀየሩ። ያንን እንግዲህ ካድሬዎች ይከታተሉታል። እኔ ከሁሉ በላይ አብዮቱ፣ ከሁሉ በላይ እግዚአብሔር። እናቴ ምን ብሎ ነግሯታል? ዛሬ ልጅሽን የጥይት 30 ብር ከፍለሽ ሬሳውን ትወስጃለሽ፣ ዛሬ እንደሚገደል ተወስኖበታል። እናቴ ከቤት መጣች። እግሬ ስር ተንበርክካ እግሬ ላይ ተጠምጥማ ልጄ እባክህ ዛሬ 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 መፈክር ብለህ አምልጥልኝ። እናቴን ዞር አልኩና በኦሮምኛ ነው የተናገርኩኝ። እትዬ አልኳት፣ Kanan itti hirkadhe hin cabu አልኳት፣ የተደገፍኩት አይሰበርም። ሃሌሉያ። አልክ ልጄ አለችኝ። ቁጭ አለች። መጡ። ያኛውም ካድሬ ተቀየረ፣ እኔ ያው ነኝ። የሚቀጥለው ቆብ የደፋ አገልግል የሚመስል መሳሪያ የያዘ የመንግስቱ ወታደር እሳት የበላ ከፊት ለፊት ላንድሮቨር ትሄዳለች። ሬሳ የምትለቅም ናት፣ አውቃታለሁ። ወዲያው መጣና ምንድነው ጓድ አለ። ጸረ አብዮተኛ ነው መፈክር አይልም። መሳሪያውን እንዲህ አድርጎ ሊመታኝ ሲዘጋጅ የዛን ጊዜ የሸዋ ክፍለ ሀገር አስተዳዳሪ መቶ አለቃ ደበላ ዲንሳ የሚባል ሰው በቅርብ ከመንግስቱ ጋር ይሄዳል። ላጥ ብሎ መጣና እጁን ትከሻ ላይ አድርጎ ምንድነው ጓድ ሲል መፈክር አይልም፣ ጸረ አብዮተኛ ነው። ታዳጊ ወጣት ነው፣ ተስፋ አለው፣ አትንኩት አለ። ሞት አለፈ። በቃ እናቴ ወደቀች መሬት ላይ፣ ተነስታ ሄደች። ይሄን ነገር ብዙ ቦታ ተናግሬያለሁ። ይሄን ነገር እናቴ ስለ ክርስቶስ ቢነገራት ያው የተተበተበችበት ነገር ስላለ አታውቅም፣ አይገባትም፣ አልፈልግም ትላለችና I don't know እንግዲህ መንግስት ከወደቀ ደርግ ከወደቀ በኋላ ቤተክርስቲያን ተከፍቶ መድረክ ላይ ቆሜ ሳገለግል ነጠላ የለበሰች ሴት ሃሌሉያ ስትል እልል ስትል አየዋት። አላመንኩም። ቆም አረኩና ማነሽ አንቺ? እናቴ ነሽ አልኳት። አዎ አለች። ቀጥ ብላ መጣች ወደ እኔ። እንዴት መጣሽ አልኳት። ማይኩን ተቀበለችኝ። አንተ በልጅነት የተደገፍከው አይሰበርም ያልከውን ኢየሱስ እኔም ተደገፍኩት አለች።
My goodness፣ ያለቀስኩት ለቅሶ ትዝ ይለኛል። እግዚአብሔር ጻድቅ ነው። ዋ ከቤተሰቤ ማንም የሚድን አልመሰለኝም። እኔ ብቻዬን ነው ጌታን የተቀበልኩት፣ የተተበተበ ነው። በኋላ ታሪኩን ሰማሁ። ለካ ባለቤቴ እግዚአብሔር ይባርካት፣ ባለቤቴ ተረጋግታ ጌታን የምታገለግል ናት። ለካ ቋንቋ አይግባቡም። እናቴ ኦሮምኛ ነው፣ እሷ አማርኛ ነው። ግን በተሰባበረ ቋንቋ ጌታን መስክራላት። ለካ ጌታን ተቀበለች፣ ንስሐ ገብታ። ዛሬ እናቴ 10ሩን ይዛ ትመጣለች፣ አምስቱን ይዛ ትመጣለች። ልጄ ጋ ያለው ኢየሱስ ከአጋንንት ነፃ ያወጣል ትላለች፣ እያንጋጋች ታመጣለች። በሕይወቴ ከማረሳው ግርማ ደበሌ ይባላል። ዛሬም እግዚአብሔር በጣም የሚጠቀምበት ገጠር የሚኖር ሰው ነው። 6 7 ሰንጋ ለጣዖት ያርዳል በየዓመቱ። ልጅ ሞቶበት ስላለቀሰ አጋንንት ሊያሳብደው ማልቀስ አይችልም፣ ማዘን አይችልም። መናፍስት ተብትቦት ያዘ። ግርማ አለችው፣ ልጄ እኮ የሚሰብከው ኢየሱስ እኔንም ነፃ አውጥቶኛል፣ ናና ነፃ ያወጣል። ጀተሬት እያልሽ አላት። ቀጥ ብሎ መጣ። ያ ከልጅነቱ ነፍሱን የያዘ ቤተሰቡን የገደለ እያጓራ ከውስጡ ወጣ። ዛሬ ግርማ ደበሌ በየቦታ ገጠር ውስጥ ሄዶ ኢየሱስን ሲናገር ግርማ ይሉታል። እኛ ሌላ ሰው አንሰማም፣ አንተ ሕያው ምስክር ስለሆንክ አንተ የምትናገረውን ኢየሱስ እንሰማለን ይላሉ። እና anyway ወደኋላ ልመለስና እዛ መዋለ ሕፃናት ሆኜ እግዚአብሔር በዚህ አይነት መንገድ እየረዳኝ እኔም ውስጥ የጠነከረ ቤተ ክርስቲያን ይህ ልጅ እግዚአብሔር ጸጋ ውስጡ አለና የዞን ፕሮግራም ይሰጠው አሉኝና የዞን ፕሮግራም ሰጡኝ። በዞን ፕሮግራም አገልግሎት ጀመርኩ። እግዚአብሔርን ቃል አነባለሁ፣ መጽሐፍ ቅዱሴን አነባለሁ። በጣም በሚገርም ሁኔታ ያንን የዞን ፕሮግራም ይዤ እያገለገልኩ 1974 ዓመተ ምህረት ጌታ 73 ዓመተ ምህረት ለአገልግሎት እንደሚፈልገኝ direct እግዚአብሔር ለእኔ ተናገረኝ። እዛ በር ላይ ተኝቼ እኔ የቄስ ልብስ ለብሼ ህዝብ ስመራ መጽሐፍ ቅዱስ ይዤ ቃል ኪዳን ስገባ አየሁ። አይሆንም አልኩ። ሊሆን አይችልም፣ ግን ሆነ። እግዚአብሔር ይመስገን። እንግዲህ 1973 ዓመተ ምህረት እኔም ከዛ ከመዋዕለ ሕፃናት ወጣሁ። ትልቁ አገልግሎት የስደት ዘመን ነው፣ መከራ ነው። ወጣቶች ይሰደዳሉ። መንገድ ላይ ሲያገኙን የቀበሌ ሊቀመንበርም ድብድብ አድርጎ እየቀጠቀጠኝ ይዞ እስር ቤት ያስገባኛል። እስር ቤት እቀመጣለሁ 2 ቀን 3 ቀን። እኔ ለነገሩ ረጅም ጊዜ አልታሰርኩም። ምናልባት ከ9 ከ10 ከ15 ከ14 ቀን አላለፈም። እና ቤተ ክርስቲያን ውስጥ ምንድን ነው የጀመርኩት? የዞን ፕሮግራም እያገለገልኩ ስንበረከክ መዝሙር ይሰጠኛል ጌታ። እንደምዘምር አላውቅም፣ እጽፋለሁኝ። ጽፌ ግን ወረቀቶቹን በጫጭቄ ቀዳድጄ አስቀምጣለሁ። ለምሳሌ የጌታ ዋጋ ምስጋና ነው የሚል መዝሙር እኔ construction ውስጥ የቀን ስራ እየሰራው ነው። ጠዋት በጠዋት እገባና እንበረከካለሁ። በምንበረከክበት የሲሚንቶ ወረቀት ላይ ጻፍኩት። ዜማውም ቃሉም አብሮ ተሰጠኝ። ያን ወረቀት በሆነ በሆነ ሁኔታ ቀድጄ ቤት ይዤው ገባሁ እና ቅዱሳን ቤቴ ይሰበሰባሉ። እኔ ከልጅነቴ ጀምሮ ከቅዱሳን ጋር ህብረት አለኝ። ትንሽም ቤት ኖሮኝ በቃ አብረን እንሰበሰባለን እና ያችን ወረቀት ደጅ ላይ ዝናብ ዘንቦበት ወሰድኩና አድርቄ ቁጭ አድርጌ አንድ ቀን ቤት የተሰብስበው ቅዱሳን ምን አሉኝ? ምንድን ነው እስቲ ይሄ መዝሙር ዜማውን ንገረን አሉ። እንግዲህ ከሆሳና የመጡ ቅዱሳኖች አሉ፣ ከጎጃም የመጡ አሉ። በዛ በስደት ዘመን አብረን ዋሻ ውስጥ አብረን እንጸልያለን፣ ሆራ ሄደን እንዲህ እንዲህ አይነት ነገር ነበርና ነገርኳቸው። ዜማው ትዝ ይላችሁ እንደሆነና የጌታ ዋጋው ምስጋና ነው፣ ምናለን ሌላ የምንከፍለው፣ በወጀብ ባውሎ ንፋስ መሃል ተገልጾ መጽናናት ይሆናል። እነሱ ሲዘምሩት ደነገጥኩ። ይዞ ወደ የክፍለ ሀገር ሄዱ። ምድር ሁሉ በዛ ስደት ዘመን ሲዘምሩ እና ጌታ ከሰጠኝ ጸጋ የተነሳ ቤተ ክርስቲያንም እያየች በዞን በመድረክ በዚያም በዚህም በኋላ ለወንጌል አገልግሎት ወስኜ በወጣሁበት ጊዜ ቤተ ክርስቲያን ተዘጋ። እንግዲህ 9 ዓመት 10 ዓመት ይሆናል በዛ በስደት ዘመን። ያን ጊዜ ጊታሬን ይዤ ወለጋ ክፍለ ሀገር እስከ ግንቢ፣ ከግንቢም ደግሞ ተነስቼ ገጠር ልም ያለ ገጠር በእግር በፈረስ በአይሱዙ፣ ከዚያ በደቡብ ኢትዮጵያ እስከ ሞያሌ ጠረፍ እስከ ኬንያ ጋምቦ ድረስ በዚያን ዘመን ማለት ነው። በዚህ እስከ ሐረር እስከ ጅጅጋ፣ በሰሜን ኢትዮጵያ ደግሞ እስከ አላማጣ እስከ ትግራይ ያንን ሁሉ በቃ በየአቅጣጫው እግዚአብሔር በዚያ በስደትም ዘመን ከእስራት እያመለጥኩ እየዘመርኩ እስካገባ ድረስ ብቻዬን፣ ካገባው በኋላ ደግሞ ከባለቤቴ ጋር በእንዲህ አይነት አገልግሎት እንግዲህ እግዚአብሔር ረድቶኝ እንግዲህ አላውቅም በትክክል ተናግሬ እንደሆነ አላውቅም፣ ግን ትልቁ ነገር ጌታ ለአገልግሎት ጠርቶኝ እኔ አልፈልግም ብዬ የኖርኩበትን ዘመን አሸንፎኝ እግዚአብሔር የወንጌልን ፍቅር በውስጥ ያስቀምጦ ሳላውቅ ተሰጥቼ ተገኘው። በዚያ በሚደላ ዘመን አይደለም፣ ደሞዝ ባለበት ዘመን አይደለም፣ አገሪቷ አገልጋይ በምትቀበልበት ክርስትናን በምትቀበልበት ዘመን አይደለም፣ በመከራ ውስጥ ነው፣ በችግር ውስጥ መጽሐፍ ቅዱስ ይዞ መሄድ በማይቻልበት ጊዜ ውስጥ ግን ቤት ለቤት በድብቅ በአዳር ፕሮግራም ዋሻ ውስጥ በጣም ውስጣችን የጠነከረበት ትክክለኛ ክርስቶስን ያጣጣምኩበት ዘመን ነው። አገልግሎቱም ኑሮውም ረሃቡም ስደቱም ጭንቀቱም ማጣቱም፣ ጥሩ ልብስ የለንም፣ ጥሩ ጫማ የለኝም፣ ስደቱ አለ፣ የሚበላ ምግብ የለም። ውስጤ ግን የተጠመደ ነበረ በዛ ፍቅርና በእግር ነው የምንሄደው። በእግር በተለይ ቤተክርስቲያን ከተዘጋ በኋላ አንድ ጓደኛ አለኝ ወንድሜ በጣም በጣም የምወደው፣ እሱም እንደሚወደኝ እርግጠኛ ነኝ፣ ፓስተር ገዛኸኝ ነጋሽ፣ አብረን የተጠመድን ነን። 12 ሰዓት እንሄዳለን በእግር አንድ ሰው ለማግኘት። ያን ሰው ብናጣ እንኳን አፈሩ ላይ እጃችንን ጭነን ወንጌል እዚህ ቦታ ይሰበክ፣ church ይቋቋም። ታምናላችሁ? ሄደን የጸለይንበት ቦታ ሁሉ church ተቋቁሟል።
እግዚአብሔር ይመስገን።
ይሄ ነው።
እንግዲህ ቄስ በጣም በጣም ደስ የሚል ቆይታ ነው እያሳለፍን ያለ ነው። በጣም የሚገርም ድንቅ ድንቅ የእግዚአብሔርን ታምራትም የታየበት የዛ የመከራ ጊዜ እንዴት እንደታለፈ፣ በዛ መከራ ውስጥም ደግሞ ምን አይነት ድሎች እንደነበሩ አጫውተውናልና በዛ ጊዜ ደግሞ በዛ ሁሉ መከራ ውስጥ ደግሞ በጣም የተለያየ revival ኦች ይነሱ ነበር። ዝማሬዎቹ በጣም powerful ነበሩ። በዛ ጊዜ በእስር ቤት ውስጥ ሆነው የሚቀበሏቸው ዝማሬዎች፣ በመገረፍ ውስጥ፣ በመንገላታት ውስጥ፣ በስደት ውስጥ ሆነው የሚቀበሏቸው ዝማሬዎች still now ዘመን ተሻጋሪ ሆነው በጣም በጣም የሚነኩ ዝማሬዎች ነበሩ። ለዚህም ደግሞ አንድ ማሳያ እርሱ አሁን የሚመሯት የደብረ ዘይት መካነ ኢየሱስ ቤተክርስቲያን፣ በተለይ ደግሞ እናንተ የነበራችሁበት choir፣ የእናንተ choir ደግሞ በድንቅ ድንቅ ዝማሬዎችም ደብረ ዘይት ላይ በጣም ብዙ የተነሱ ነገሮች አሉና እስኪ እንደ ሀገርም የነበረውን revival ደግሞ ያጫውቱን።
ያ እንግዲህ የተነሳው revival ምናልባት ሁለት ሶስት አይነት step ነበረው። የመጀመሪያው ነገር በእርግጥ ነው በ choir ኣችን ውስጥ የነበረው revival የሚያስገርም ነበረ። እኔ ትልቁ ሀ choir ውስጥ አባል አይደለሁም፣ ግን በጣም ቤተሰብ ነን፣ አብረን የምንዘምር አብረን የምናገለግል። እኛ B choir ልክ በዛው እድሜ በአብዛኛው ያሉ ልጆችም ትንሽ መለስ ያልንም የ choir ውስጥ የነበረው አንዱ ትልቅ revival ያስነሳው በመካነ ኢየሱስ ጸሎትና ጸሎት ነው። Choir ኡ almost የጸሎት ቡድን ነው የሚባለው። በጣም ይጸልያሉ፣ ጥሩ ፍቅር አላቸው። ቤተ ክርስቲያንን የሚመሩበት መንፈስ እነሱ ውስጥ ነው የነበረው። ምን ለማለት ነው? እግዚአብሔር የሚናገራቸው እህቶች እዛ ውስጥ፣ ወንድሞች እዛ ውስጥ አሉ። ከተለያየ ማህበረሰብ ነው የመጡት። የተለያየ የእውቀት ደረጃዎች ነው ያሉት።
ግን በክርስቶስ ልዩ የተገመደ ፍቅር ነበረ። አንድም ስደቱም በጣም አድርጎ ጠቅሞናል። በውጭ መከራ ነው ያለው። ያን ዘመን የውስጥ ችግር ሳይሆን የውጭ ችግር ነው ያለው። ስለዚህ በንጽህና በጽድቅ መንፈስ ቅዱስ ደግሞ ያንን ይፈልጋል። ሌላው እኛ ጋር normally መካነ ኢየሱስ charismatic Lutheran ናት። በመንፈስ ቅዱስ ስጦታ ታምናለች፣ በጸጋ ስጦታ ታምናለች። እንቅስቃሴው ላይ ግን አተገባበሩ ላይ ግን ከሌሎች አብያተ ክርስቲያናት እንለያለን። አንድ እሱ ነው። ሁለተኛ የነበሩትም ደግሞ ቄሶች የዚህ ነገር understanding ኡ ስላልነበራቸው መከላከሎች ነበሩ። በመንፈስ ቅዱስ ተሞልቶ በልሳን መናገር ለእኛ odd ነበረ። እኔ መንፈስ ቅዱስ ተሞልቼ በልሳን ስናገር ወይ ሃሌሉያ ስል የተደበደብኩበት የተመታሁበት ጊዜ አለ። ያ ማለት የነበሩት ቄሶች የገባቸውን ልክ ነው ያደረጉት ቤተ ክርስቲያንን ለመጠበቅ። አንድም ቤተ ክርስቲያን revival ውስጥ ገብታ የመንፈስ ቅዱስ እንቅስቃሴ ውስጥ ሆና ለደርግም አልፋ እንዳትሰጥ ይፈራል። ሁለተኛ doctrinally ም ደግሞ ከመጽሐፍ ቅዱስ ሐሳብ ወጥተን በዘመኑ ስህተት ውስጥ እንዳንገባ እኔ በበጎ ነው የምመለከተው ሳየውና፣ ግን ለእኛ pressure ኡ መጨነቁ እንድንጠነቀቅ አድርጎናል። ስለዚህ ወደ choir ኡ ስመለስ መገለጡም ራእዩም ትንቢቱም choir ውስጥ ነበረ። ይዞ የሚመጡት መዝሙር ሕዝብን የሚያነቃቃ፣ ዘመኑ ላይ ያለውን የመናፍስት ስራ፣ specially ደብረ ዘይት ታውቃላችሁ፣ በመናፍስት አሰራር ቢሾፍቱ የታወቀች ናት። ሰባት ሐይቆች አሉ። አሁን እግዚአብሔር ታሪክ ቀየረ እንጂ ታሪኩ በጣም የተለየ ነው፣ የተለየ ነው። ጠንቋይ ቤት ምንድነው ይሄ ዘያሪዎች የበዛበት፣ ባለውቃቢዎች የበዙበት ከተማ እና በዚያ መካከል ብርቱ የጸሎት ሕይወት ስለነበረ መዘምራን አዳዲስ መዝሙሮች ይዘው ይወጣሉ። መንጋው ሲጣላ፣ ግራና ቀኝ ችግር ሲፈጠር፣ ሽማግሌ መፍታት ሲያቅተው እነሱ መዝሙሩ ይዘው ይወጣሉ። መዝሙሩ ያስታርቀናል። በጣም የሚገርም ነው። አንድ ጊዜ የማረሳው፣ እነሱም ይሰሙታል ያውቃሉ። ግራ ተጋባን። እገሌ ነው ስህተት የሰራው፣ እገሌ ነው፣ እገሊት ነው የሚባል ቤተ ክርስቲያን ውስጥ በዛ። መዘምራን ጸሎት ገቡ። I think 3 ቀን እንዲህ ይመስለኛልና prayer room ውስጥ ገቡ፣ ጸለዩ፣ ያነባሉ። አንድ ነገር ይዞ እንደሚወጡ እኔ እርግጠኛ ነበርኩ። ይገርማችኋል። የጌታ እራት ላይ ነው የተሰበሰብነው። በዚያ በጌታ እራት ጊዜ ደግሞ አንድ ባህሪ ያለን፣ የተቀያየማችሁ ካላችሁ እባካችሁ ተነሱና ንስሐ ግቡ የሚል አንድ ወንድም ሁል ጊዜ አይረሳኝም። አሁን ወደ ጌታ ሄዷል። ህዝቡ ተነስቶ ይተቃቀፋል። ያን ጊዜ ግን ለዚህ የሚያበቃ ማንነት ይዘን አልመጣንም። መዝሙሩ ይዘው ወጡ። ፍቅር ሲሆንብኝ መራራ፣ ጥላቻ በቤት ሲሞላ እንዲህ የሚል መዝሙር፣ ምናልባት ሳላውቀው ጌታ ሆይ በድዬ ይሆን ወይ፣ ለዚህ ሁሉ ምክንያት ከሆንኩኝ ጌታ ሆይ ንገረኝ። አይረሳኝም። ሰው ሁሉ ጣቱን የሚጠቁመውን ትቶ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ለዚህ ምክንያት። እንዴት የሚገርም ነው ወገኖቼ! እኔ ነኝ የሚል ሰው ወደ ራሱ ሲመለከት ወደቅን፣ ኡኡ ለቅሶ፣ እርቅ ተፈጠረ። በ choir ውስጥ የነበረው አንዱ ትልቁ revival ሚስጥርን የሚገልጥ፣ የሚያስታርቅ፣ ዘመኑም ላይ ደግሞ challenge የሚያደርግ። በጣም ይገርመኛል። Choir ኡ ቆሞ ሲዘምር አጋንንት አይቀመጥም። ሰዎች ይፈወሳሉ፣ ምልክት ይሆናል። መንፈስ ቅዱስ በግልጽነት ይሰራ ነበረ። ስለዚህ በዚያን ጊዜ እግዚአብሔር ያስነሳቸው ደግሞ አገልጋዮች ነበሩ። ለምሳሌ ወደ ጌታ ሄደ በጌታ አባታችን የሆነው ቄስ ጂራ ዱፌራ ማለት ወንጌላዊ ሆኖ እግዚአብሔር በጣም የሚጠቀምበት፣ እኛም ደግሞ አብረን ሆነን አብረን የምንጸልይ፣ መናፍስትን ማስወጣት፣ ሰዎች ሲፈወሱ ማየት በጣም የሚገርም ነው። Literally ሰዎች ይፈወሱ ነበር። አንዱ ትልቁ ነገር በመንፈስ ቅዱስ መሞላት፣ ከመናፍስት ነፃ መውጣትና ሰዎች ላይ የነበረው healing ግልጽ የሆነ ጆሮ የተደፈነ አንደበቱ የማይሰማ ይከፈት ነበር። በጣዖት በጥንቆላ የተያዙ ሰዎች ይፈወሱ ነበር። በጣም የሚገርም ነው። በዚያን ጊዜ በዚህ revival ውስጥ ፓስተር ዳንኤል መኮንን 1971 ይመስለኛል እና 70 ወደዚህ አካባቢ ነው ትዝ ይለኛል። እዛ ኮንፍራንስ አድርጎ ነበር። እኔ ፓስተር ዳንኤል ሲመጣ ካስተናገድኩት አንዱን የነበርኩኝ team ነበር፣ የጸሎት team። የጸሎት team ኡን ተቀብለን እናስተናግድ ነበር። አብራ የመጣች ሃይማኖት በርሄ የምትባል ሽባ ሴት እኔ በጣም ትቀርበኝ ነበረ። እግሯ እንዲህ የተጠመዘዘ ዱላ በዚህና በዚህ አስገብተን ሽንት ቤት ወስደን የምንመልሳት ሴት አርብ ተጸለይላት አልዳነችም። ከነ ፓስተር ዳንኤል ጋር ነው የመጣችው። ቅዳሜ አልዳነችም። እሁድ ጠዋት አልዳነችም። እሁድ ከሰዓት ግን የኢሃፓ የአብዮተኞች የአይወማ ማዕት ገብቷል። ምን ጉድ ሊሆን ነው ብለው ሃይማኖት ደግሞ እግዚአብሔር እንደሚፈውሳት አምናለች። ግን እግዚአብሔር ሆይ አለች፣ እኔን ባትፈውሰኝ ሌላ የታመመች ሴት አለች፣ እሷን ፈውሳት ብላ እየጸለየች ፓስተር ዳንኤል መድረክ ላይ ቆሟል። የወደቀው የአጋንንት መዓት literally በመንፈሳዊም አይኔም በስጋዊ አይኔም ያየሁት የእግዚአብሔር ተአምራት። ወዲያው ዛሬ ያንቺ ቀን ነው አላት። ወገኖቼ እግሯ እንደ እንጨት እየተንቃቃ ስትቆም አየሁኝ። ቀጣለች፣ ቆመች፣ ዱላዋን ይዛ ተነሳች። በዚያ ቤት የነበሩ አብዮተኞች ጭንቅላታቸውን ይዘው ኡ አሉ። በቃ ጮሁ። ፓስተር ከበደ ደጉ የሚባል ነበረ። ፓስተር ዳንኤል አለ። ሁለቱ መኪና ይነሱ አለ። ልጅቷ ዱላዋን ያዘች። ወጣን ከተማ ውስጥ። ድንቅ ነው የተሰራው፣ ድንቅ ነው የተሰራው የኔ ጌታ ያደረገው በቢሾፍቱ የሚወራው ነውጥ ሆነ በዛ ከተማ ውስጥ። ብርሃን መጽሔት ምስክርነት ያወጣ ነበረ። በሚቀጥለው የሃይማኖት በርሄ መጽሔት ምስክርነት ይወጣል ተብሎ ተነግሮ እዛ ላይ ነው ደርግ ያስቆመውና አንዱም ደርግ ትኩረት ያደረገው ትልቅ revival መካነ ኢየሱስ ተነሳ። የሰዎች መፈወስ፣ በመንፈስ ቅዱስ መሞላት፣ እግዚአብሔር ተአምራትን በ choir ኡም ላይ የሚገርም ነገር ነው። Choir ኡ የሚዘምራቸው መዝሙሮች powerful ለምእመን ጠቅሞ ከምእመን አልፎ እዚያን ጊዜ የነበረውንም ደግሞ የአብዮቱን እንቅስቃሴ የሚያስቆም ነበረ። በዛን ዘመን እኮ የሚዘመሩ መዝሙሮች ሁሉ የአብዮቱን መንፈስ የሚገታ እግዚአብሔር ይመስገን የሚያስቆም ኃይል ነበረው። እያንዳንዱ ሲዘምር እነ ደረጀ እዛ መጥቶ ይዘምሩ ነበረ። እነ ታምራት ወልባ እዛ መጥቶ ይዘምሩ ነበር። እነ ታምራት ኃይሌ። እግዚአብሔር ያችን ማህበር ያችን ከተማ ውስጥ ያለችዋን ትልቅ ፍቅርና ትልቅ revival ያስነሳበት ጊዜ ነበርና ትዝ ይለኛል በዚያን ዘመን የነበሩ መዝሙሮች ደርግ ሲያመጣ፣ ለምሳሌ እኮ ደረጀ የዘመረው መዝሙር እሱ እኮ class ቁጭ ብሎ እኮ የዚህ የዳርዊን ትምህርት ሰው ከዝንጀሮ ነው የመጣው። በዚያን ዘመን መዝሙሮች ጦርነት ያካሄዱ ነበር። ከነበረው atheist ከሆነ መንፈስ በጣም የሚገርም ዝንጀሮ አይደለሁም ብሎ ሲዘምር ያንን ትምህርት የሚቃወም ነበረ። በሁሉም ምድር ላይ የተነሳው እንቅስቃሴ እኛም ጋር ተነስቶ ነበረ። እግዚአብሔር የተመሰገነ ይሁን እና አንዱ ትልቁ ነገር ይሄ ነው። አንደኛው አካል ይሄ ነበር። የመዘጋቱ ምክንያት አንዱም ይሄኛው እንቅስቃሴ ነበረ። ያ መንፈስ ቅዱስ ተሞላ። እኔ በመንፈስ ቅዱስ ስለመሞላት ቤተክርስቲያን ያስተምራኝ አይደለም። እንዲያውም የውስጥ ስደት በጣም ብዙ መገፋት የደረሰብኝ በዚህ ነው። መንፈስ ቅዱስን እኔ ቤት ውስጥ ነው ጾም ጸሎት 7 ቀን ነው ምናምን ይዤ አልተሞላሁም። የመጨረሻ 3 ቀን ያስኩና በሶስተኛ ቀን church ውስጥ መጥቼ ወደቅኩኝ። በቃ እግዚአብሔር አታውቀኝም፣ እኔ በመንፈስ ቅዱስ አልሞላም። እቤቴ ግን ተሰብስበን ከቤተሰብ ጋር ከተጠጋሁት ጋር ስንጸልይ ወንጌላዊ ያለ አጠገቤ አሁን ወደ ጌታ ሄደዋል። እየጸለይን እኔ ራእይ አለው። የማየው ራእይ ምንድን ነው? በአየር ላይ እንደ መንኮራኩር አንድ family ሲሄድ ያለሁና እኔ ወጥቼ እሳት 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 ስጠኝ ብዬ ለምናለሁ። ከመንኮራኩሩ ውስጥ ወስዶ ሲወረውር እኔ ውስጥ ሲገባ ተንበርከን ነበረ የምንጸልየው። ሃሌሉያ ብዬ ሳናውጥ ያ ወንጌላዊ ተነስቶ ላይ ላይ ቁጭ ብሎ ኧረ ቀበሌ አጠገብ ነን፣ ቀበሌ ቀበሌ ቀበሌ፣ እውነትም ቀበሌ አጠገብ ነበር። እኔ እሳቱ ይጣፍጣል፣ የምናገረው ልሳን ራሱ አዲስ ሆኖብኛል። እሳት ውስጤ ይነዳል። ያ በቢሾፍቱ በደብረ ዘይት የተነሳው revival ይኸውላችሁ፣ ቀደም ሲል አባቶች ዋጋ ከፍሏል እዛ ምድር ላይ። እነ ጋሽ መለሰ ወጉ ትልልቅ ሰዎች ከኛ ቤተ ክርስቲያን በታች አንድ ቤተሰብ ጋር አንድ ቤት ተሰብስቦ ሲጸልዩ ነው በበትር የተደበደቡት። እንደውም ጋሽ መለሰ ሆራ ውስጥ ተጥሎ ነው ጠዋት ራሳቸውን ያገኙትና ጋዜጣውን አንብቤ ያለሁ በኋላ ላይ አግኝቼ ታሪኩን የዛሬቱ የሚል ጋዜጣ ላይና የቢሾፍቱ ከተማ የደብረ ዘይት ከተማ ወላጆች ልጆቻቸው ጴንጤ ስለሆኑ ቀጧቸው የሚል ነገርና በጣም ነው የተደበደቡት። እኔ እሱ ጋር አልደረስኩኝም። ነገር ግን በኋላ ያ revival ኡ ስደትንም አስነሳ። እንግዲህ እኔ ልመለስና መንፈስ ቅዱስ ተሞልቼ ያ እሳት ውስጤ ነዶ የት ሄጄ ልጸልይ፣ የት ሄጄ ልጩህ? ሆራ ሄድኩኝ። ቀኑን ሙሉ በልሳን ስናገር ሲጮህ እዛ ጉባኤ ውስጥ church መጣው። መዘምራን ቆሞ ሲዘምሩ እሳት ነው፣ እሳት ይመጣል ላይ ላይ። ሃሌሉያ ብዬ ስጮህ ወዲያው አስተናጋጅ መካከል ይመጡና ዝም በል እሺ እሺ እሺ፣ ያው እሺ ይላለሁ፣ ያዝ አደርጋለሁ። አንድ ቀን ግን ያው ቤተክርስቲያኑ ቄስ ድብድብ አድርገውኛልና አፍን አፍን ያዝ ጸጥ በል አትጩህ እሺ። ግን እኔ እሺ ብዬ ሰው አይቀመጥም። ያ የነደደው revival በደብረ ዘይት ከተማ ውስጥ ወንጌል እንድንሰብክ ዝማሬ እንድንዘምር በቃ የመጀመሪያው እንግዲህ ቤተ ክርስቲያን ክፍት ሆና ነው። ጉባኤው ተለወጠ። የንስሐው የፍቅሩ የምኑ እግዚአብሔር ይመስገን። በዚህ አመፀኞችም መጥተው ይድኑ ነበር። የሚገርማችሁ ነገር ሊቃወሙን የመጡ ሰዎች አጋንንት ጥላቸዋል እዛ። በጣም የሚገርም ነው። እኔ የማይረሳኝ ለመቃወም መጥቶ አጋንንት እንዳለ የጣላቸው አውቃለሁኝ። እነኛ ሰዎች ድነዋል፣ ጌታን ተቀብለዋል። ደግሞም ትልቁ ደብረ ዘይት መካነ ኢየሱስ መታወቂያዋ ምንድን ነው? ይሄንን አንዱ ያመጣው ሁሉም አብያተ ክርስቲያናት አንድ ላይ ነበረ የምናመልከው። ያ ትልቅ ፍቅር ነበረ። ይሄ የመጀመሪያው ሲያልፍ ቤተ ክርስቲያን ሲዘጋ ደግሞ የሚቀጥለው በስደት ውስጥ የተነሳ revival ነው። የስደቱ revival ምን ይመስላል? ያ በጣም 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 የሚጣፍጥ ልዩ ነገር ነው። በ group በ group ተከፍለን እንጸልያለን። ቤተ ክርስቲያን የምትመራ home to home ቤተ ክርስቲያን አለ። እዛ ላይ እንሳተፋለን። Home to home Bible study አጥንተን ነው የምንበታተነው። እኛ ግን ያላስቀመጠን church ክፍት ሆኖ የወረደብን ያ ክብር ያላስቀመጠን ወጣቶች አንድ ላይ ተሰበሰብንና እንቀጥላለን። ስንቀጥል ሆራ እንሄድና ዋሻ ውስጥ ጅብ እናባረራለን። ሶስት አይነት ዋሻ አለ። አሁንም ሄዳችሁ ማየት ትችላላችሁ። አንደኛው አዳራሽ የምንለው ትልቅ ዋና አዳራሽ የምንለው ሰፊ፣ ሁለተኛው ኤልሮኢ ትባላለች ያቺ ዋሻ፣ እግዚአብሔርን ስላየንበት ነው ኤልሮኢ ያልነው። ሶስተኛው ደግሞ open እና ውስጥ ትንሽ ነው ግን open ነው፣ ምሽግ እንለዋለን እሱንና እስካሁን አሉ፣ እስካሁን አሉ።
አሉ እስካሁን ደብረ ዘይት ላይ
እዛ መሰብሰብ ጀመር። ይሄ revival ኡ በወጣቶች ላይ እንዲነድ ነው ያደረገው። በጣም 12 አካባቢ ነበር። እየተባዛ እየተባዛ አንዱም ሳንፈራ ፊት ለፊት ደርግ እነኛ አብዮተኞችን ኢየሱስን እንሰብካለን ፊታቸው። የሚታሰሩ ይታሰራሉ፣ የማይታሰሩትም ደግሞ አይታሰሩም። እና ሎንችን ውስጥ ስንገባ ድሮ ሎንችን እንሄዳለን፣ እዛ ላይ ወንጌል እንሰብካለን፣ እንዘምራለን። ባቡር እንሳፈራለን፣ ባቡር ውስጥ እንሰብካለን። በተለይ ይሄ የኔ ጓደኛ በመንፈስ ቅዱስ ኃይል ከተሞላ በኋላ የአሰባበኩ የወንጌል እንግዲህ መድረክ ስላልነበረን ትልቁ መድረክ ኢየሱስ ይመጣል፣ ለሰው ወንጌል እንስበክ ነው እኛ ሩጫችን። እና ይሄ ጓደኛዬ አሰባበኩ style ኡ ራሱ በጣም ይገርመኛል። እና ምን ያደርጋል? ገበያ መካከል እንሄዳለን። ከገበያ ሰዎች ሲወጡ አብረን ከገበያተኞች ጋር እንሄዳለን። ጭንቅላቱን ይዝና ይጮሃል መሀል ላይ ወይኔ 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 ይላል በኦሮምኛ። Maaloo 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 maal taate ምን ሆንክ ይሉታል። መልእክት ተልኬ ሳልናገር ለማ ለእናንተ እስቲ ንገረን፣ ምንድን ነው የተላከው? ድብን አድርጎ ይመሰክራል። በእውነት ግማሹ ሰው ጌታን ይቀበላል። ሌላ ደግሞ ምን ያደርገኛል? አውቶቡስ ውስጥ አብረን እንሄዳለን። 15 ሳንቲም ነበረ ድሮ አውቶቡስና አዲስ አበባ መተን እሱ ይከራከረኛል፣ እኔ መሰክርለታለሁ። ድብን አድርጎ ተቃዋሚ ይሆናል። 20 30 ከእሱ ጋር ይቃወመኛል። መጨረሻ ላይ ግን ጌታን ይቀበላል እሱ አውቆ ከሱ በኋላ ጌታን ይቀበላሉና ውስጣችን ይሄ revival በዝጉ ዘመን አላስቀመጠንም። ገጠር ዋሻ ውስጥ ይሄ ግን በቤተ ክርስቲያን ስደት አመጣብኝ። Specially እኔን። ሌሎች ቤተ ክርስቲያን ለቆ መሄድ ችለዋል። እኔ ግን ቤተ ክርስቲያኔን ስላለቀኩኝ ስደቱ ብዙ ነበረ። ቤተ ክርስቲያን ልትከፍቱ ነው ይባላል። አሁን እንደ አሸን እንደ ሱቅ ሊከፈት እኛ ቤተ ክርስቲያን የመክፈት ራእዩም ዓላማ የለንም። ቤተ ክርስቲያን ላይ ቤተ ክርስቲያን፣ ራስ ምታት ላይ ራስ ምታት። ለምን ሁሉ አንድ ይሆናል ነው እኛ ጸሎት። ሌላው የተነሳው በዛ በዝጉ ዘመን የተነሳው revival በእኛ ውስጥ ምን ነበረ? ተዘግቷል። አዲስ አበባ ስታዲየም እንመጣለን። ቡናና ቢራ ሲጫወት ትዝ ይለኛል። ሊያልቅ ፊሽካ ሲነፋ ትንሽ ሲቀር እኛ ከፍለን ገብተን ትሪቡኑ ላይ ሄደን እዚህ ወንበር ላይ አገልጋዮች፣ ፓስተሮች ይቀመጣሉ፣ መዘመራን ይቀመጥ፣ መንግስቱ የሚቀመጥበት ቦታ ላይ በኢየሱስ ክርስቶስ ስም እዚህ ሜዳ ላይ ወንጌል ይሰበካል። ይሄ ነው በቃ እናውጃለን። ማርክሲዝም ሌኒኒዝም፣ ማርክስ ኤንግልስ ሌኒን ትልልቅ ስታዲየም ማነው አብዮት አደባባይ ይባላል ድሮ ተቀምጠዋል። እዛ እንደገፍና የእናንተ ስዕል በውስጡ ያለው መንፈስ አስተምሮታችሁ ከምድራችን ላይ ይነቀላል። አብዮት አደባባይ መስቀል አደባባይ ይሆናል። እንሄድና ሌኒን ደግሞ የቆመበት አንድ ሐውልት አለ ወደ ላይ ወደ ቤተ መንግስት መሄጃ እንደገፍና እኔ እንደውም አንድ ነገር ብዬ ጸለይኩኝ። ወደ ኋላ አይደለም ወደፊት በአፍጢም ትወድቃለህ። በአፍጢሙ ነው የወደቀው። እና በ choir ውስጥ በጸሎት ቡድን ውስጥ በደብረ ዘይት የተነሳው revival አቀጣጠለን። ከውስጥ ያለውንም ስደት ስድቡንም ነቀፋውንም እንዳሁኑ ትውልድ ክፉ መልስ አንመልስም። ሁለተኛ እዚህ ቦታ እንዳትሄዱ፣ እዛ ጋር አጋንንት እኔ በነገራችን ላይ በጊዜው ለነበረ የአብዮት ምንድን ነው የሚባለው ኃላፊነት ያላቸው እዛ የተመደቡት ላይ ደብዳቤ ተጽፎ ተሰጥቷል። የኔ ቤተክርስቲያን አልወከለችውም፣ ራሱ ነው እየዞረ የሚሰብከውና ባለበት ቦታ እርምጃ ይወሰድበት የሚል የሚገርም ነገር ነው። እና ይሄንን ይከታተላሉ። ከክፍለ ሀገር ካሉት ልጆች ጋር ደብዳቤ እንጻጻፋለን። ፖስታ ቤታችን ይከፈትና ፖስታ ቤት ይከፈትና እኛ ደብዳቤ ተገንጥሎ ይነበባል። ይከታተሉናል። ስንት ጊዜ እኔ ሊገሉኝ አስበዋል። ሲከታተሉኝ አምልጫለሁኝ። ቀበሌ ይከታተለናል። ልዩ ደህንነት፣ እኛ ምንም አንፈራም። እኔ ከደብረ ዘይት አዲስ አበባ፣ ከአዲስ አበባ ደብረ ዘይት በእግሬ እሄዳለሁ። በእግሬ እየሄድኩ ወንጌል እሰብካለሁኝ። በየመናፈሻ ዞረንና እግዚአብሔር ያን አደረገ። ሌላው ምንድን ነው የሆነው? እነኚህ ኪነት ላይ የሚዘፍኑ የሚጨፍሩ ልጆች ብዙዎች ወደ ጌታ መጡ። ይሄ ሲሆን እኔ የምኖርበት ቀበሌ ብርሃኑ ባልቻ የሚባል ለብዙ ሰዎች ወደ ጴንጤነት መምጣት ምክንያት የሆነ አብዮቱን የቦረቦረ ያለ እሱ ስለሆነ ባለበት እርምጃ ይወሰድበት ሲባል በጆሮዬ ሰምቻለሁ። ይህንን የሚለው ጀግኖች አምባ የነበረ ስንታየው የሚባል ጀግና ካድሬ ነበረ። በቀበሌ በር ላይ ሳልፍ ሰማው። ያን ጊዜ ይሄ እንደዚህ ተይዞ የሚነገርበት
አሉ አሉ።
አዎ እሱ ነበርና በሱ አሃ እና መጥተው ሊይዙኝ ሊገሉኝም ሞክረዋል። ግን እግዚአብሔር ቀጥ አደረጋቸው። እንደዚህ አይነት እንትን ውስጥ አልፈን ያ revival በሄድንበት ቦታ ወንጌል እንድንሰብክ አደረገን።
ሌላው ያደረገው ደብረ ዘይት ከተማ ላይ ያሉ የመናፍስት የጥንቆላ ቤቶች በእምነት ይህን የዞርን እንናገረን። ብዙዎቹ ዘመዶቼ ስለነበሩ ወንጌል እንነግራቸው ነበር። ይሳደባሉ፣ ያባርሩናል። የሚሞቱ ሞቶ ጌታን የሚቀበሉ ደግሞ ተቀብለዋል። እና revival ኡ እንደዛ ነበረ። መዝሙሮቹም በጣም strong ነበሩ። የመጀመሪያው እንዳልኳችሁ ቤተ ክርስቲያን ውስጥ የነበረው ነው። እንግዲህ ያኔ በቤተ ክርስቲያን ውስጥ ያለው ፍቅርና ህብረቱ ልዩ ነው። ዓለም በቤተ ክርስቲያን ውስጥ አልነበረችም። ዓለማዊነት ተመልከቱ። ዓለምን የወደደ ሰው ቤተ ክርስቲያን ውስጥ ዓለምን enjoy አያደርግም። ይሄዳል። ሲሄድ ይታወቃል። መዝሙሩም ይዘመራል። ሰው ሲሄድ ከቤተ ክርስቲያን ትዝ ይላችሁ እንደሆነ ድሮ ከጌታ ክንድ ስር ሾልኬ የጠፋኸው የጥንቱ ክርስቲያን ወዴት ነው ያለኸው ይባላል። ስለዚያ ሰው ደረጀም ሲዘምር ሰምታችኋል። ማዶ ማዶ እያየው ጠብቃለሁ፣ የጠፋው ወገኔ ናፍቃለሁ፣ ቢሄድም ይመለሳል፣ በአምላክ ተስፋ መቼ ይቆረጣል። ሰው ኃጢአት መስራት ሲጀምር ይታወቃል። ቤተ ክርስቲያን ክልል ውስጥ አያደርግም፣ ይፈራል። የእግዚአብሔር ክብር አለ። ዛሬ ዓለማዊነት ቤተ ክርስቲያን ውስጥ እንደሞላ አይደል። ሐሜት አይፈቀድም፣ ውሸት አይፈቀድም፣ አድማ አይፈቀድም፣ ዘረኝነት አይፈቀድም። እግዚአብሔር ይፈራል። Revival ኡ ይህንን quality ነው ያመጣልን። በ choir ም ውስጥ በአገልጋዮችም በምዕመን መካከል ከቤተ ክርስቲያንም የሚሄድ ሰው ይጸለይለታል፣ እግዚአብሔር ይመልሰዋል። በተለይ ደብረ ዘይት በዚህ ነው። ሌላው ያ revival አገልጋዮችን ሁሉ ይስብ ነበረ። Choir ኦች መጥቶ ይዘምራሉ። መካኒሳ choir፣ ብርሃነ ወንጌል choir፣ ምን ልንገራችሁ፣ በቃ ልዩ ፍቅር ነበረና እግዚአብሔር በዛ ዘመን ይሄንን አደረገ። ሰዎች ይፈወሱ ነበር፣ አጋንንት ይወጣ ነበር። የመጀመሪያው revival ቤቱ ተዘግቶ ቀጥሎ በዝግ ዘመን ከስደቱ ጋራ በኋላ ደግሞ ከተከፈተ በኋላ የሆነውን በኋላ እንግዲህ እነግራቸዋለሁ።